ሰላም፣ እንዴት ናችሁ እናቶችዬ? ይሄን ቪዲዮ ለመቅረጽ በጣም ነው እየከበደኝ የነበረው። ምክንያቱም እኔ እንጃ አንዳንድ ጊዜ አለማወቅ አለ፣ ለማወቅ አለመፈለግ አለ። በጣም አዋቂ የሆንን የሚመስለን ነገሮች ግን ምንም የማናቅም አለ። በጣም የሚያሳዝን ልጄ ኦቲዝም አለው ብላ ስላለች አንድ እናት ያነበብኩ ከ social media ላይ ባነበብኳቸው ነገሮች ላይ ነው በጣም ከብዶኛ የመጣሁት። እውነቴን ነው የምላችሁ። ብዙ ብዙ ጊዜ ያለው ልጄ ኦቲዝም ስላለው ጎረቤቴ ከልጄ ጋር እንዳይጫወት ከለከለች ልጇን። ምን እንዳይሆን ልጇ ጉንፋን አይደል አይተላለፍበት። እኔ በጣም ነው የማዝነው። ምክንያቱም አንድ እናት ችግር ያለበት ልጅ በመኖሩ ያለባት ውጣ ውረድ አንሶ ሌሎቻችን ችግር የሌለበት ልጅ ያለን፣ ችግር የሌለበት ልጅ ያለን ማለት ያው አሁን እንደምነው ኦቲዝም ምናምን አልን እንጂ እኮ አንድ ልጅ የራሱ የሆነ ብዙ አይነት ባህሪዎች፣ ጥሩና መጥፎ ባህሪዎች አሉበት። ሁሉም ልጅ ጥሩ ጎን፣ ጥሩ ነገር አለው፣ መጥፎ ነገሮች አሉ እየታረሙ የሚሄዱ በመንገድ ላይ። በቃ ልጃችን ቅዱስ ነው ብለን እኮ መውሰድ የለብንም አይደለም። ልጆች ናቸው የራሳቸው፣ እንኳን አይደለም ልጆቻችን እኛ ራሱ ስንት ነገር አለብን አይደል? ስንት ጎደሎ አለብን፣ ስንት ጥሩ ጎንና አለን። ጥሩ ጎን፣ መጥፎ ጎን፣ ደካማ ጎናችንን እያስተካከልን የማይስተካከለውን አንዳችን ለአንዳችን ትዕግስት እያረግን ነው እንጂ እኮ ማንም ሰው ፍጹም አይደለም። ስለዚህ እናቶች ሆይ እባካችሁ አንድ እናት ልጇ ችግር ሲኖረው እናንተ ደግሞ እንደገና ሌላ ችግር አትሁኑባት። በቃ ይሄ ነው የመጣው ዛሬ። አንዳንዶቻችን የምንናገረውን ራሱ አናውቅም። አንድ እናት ኦቲዝም አለበት ብላ ልጇን ለመናገር አትችልም ኢትዮጵያ ውስጥ እንዳየሁት። ምክንያቱም ለምን ሰው ስለሚያገለው፣ ምን ስለሚለው ምን ስለሚለው። እኔ ብዙ ጊዜ አይቻለሁ። ልጄ 3 ዓመት ከምናምን ነው አያወራም ኦቲዝም አለው ብለውኛልና ምን ላድርግ ብለው ግን ስማቸውን ሳይገልጹ ነው የሚያደርጉት። ለምንድን ነው ብዬ ሳስብ ያው ስለሚገለሉ ነው። እንዴት አድርገው እኔ እኮ በጣም የሚገርመኝ ነገር እናንተን ያልነካ ነገር ስለሆነ ነው፣ ቤታችንን ያላንኳኳ ነገር ስለሆነ ነው። ወይም ደግሞ እኮ ቤታችንም አለ ስላላወቅንም ሊሆን ይችላል። አሁን እውቀት ድሮ እኔ አሁን ላይ ሆኜ ባለኝ እውቀት ድሮ ክፍል ውስጥ የነበሩኝን ጓደኞችን ሁሉ ለካ ከላይ ይሄ ስለነበረበት ነው፣ ያኛው ነገር ስለነበረበት ነው እንደዛ የነበረው፣ ማናችንም አልተረዳነውም ነበር ምናምን እያልኩ አሁን አስባለሁ። ምክንያቱም እውቀት ሳይኖረኝ በፊት የነበረው ነገርና አሁን ላይ የነበረው አንድ አይደለም። በእርግጥ እኔ ማንንም በመጥፎ ትሪት ማድረግ አልወድም፣ ግን ቢሆንም ያን ጊዜ ባለማወቃቸው ብዙ አስተማሪዎች እንዲህ አድርገውታል፣ እከሌ እኮ እንዲህ ነበረበት ማለት ነው ብዬ ያልኳቸው ብዙ ነገሮች አሉ አሁን ላይ። በጣም የሚገርም ነገር ነው። አንዷ ደግሞ በቀደም ላይ ጭራሽ እኔማ እኔ እንደዚህ የምናደድ ሰው አይደለሁም፣ ግን በጣም ነው የተናደድኩት። ምክንያቱም ምን አለች አንዷ፣ ልጄ ኦቲዝም አለበት ምናምን እና ምን ላድርግ ብላ ስትል አንዷ፣ ሌላዋ እኔም አውቃለሁ አንድ ኦቲዝም ያለበት ልጅ እና ሲወለድ በጣም ቆንጆ ልጅ ጤነኛ ልጅ ነበረ። አሁን ታዲያ ምን ሆነ? ቁንጅናው ጠፋ? አያስታውቅም። ቆንጆ ልጅ ምን የመሰለ ልጅ ነበር። እሺ እንደዚህ ይባላል? እንዲሁ እንኳን አንዳንድ ጊዜ የምንናገረውን እንኳን ማስተካከል አለብን። በእውነቴን ነው የምነግራችሁ። አይባልም። ቆንጆ ነበር፣ አሁንም ቆንጆ ነው። እኔ ልጄ ቆንጆ ልጅ ነው፣ በጣም ውብ ነው፣ ግን ኦቲዝም አለው። እሺ የራሴን ነው የምነግራችሁ እኔ። እና ታዲያ አሁን እሺ ያ ልጅ ቆንጆዬ ልጅ ነበርና የኔ ልጅ ቆንጆዬ ልጅ ነውና ኦቲዝም በሽታ ላይኖርበት ይችላል። አንዳንዴ የምንናገረው አዎ ከየዋህነት ነው፣ ግን እንደው ባካችሁ የምንናገረውን እያሰብን እንናገር። እንዴት እንደዚህ ይባላል? ምን የመሰለ ልጅ እኮ ነው፣ ኦቲዝም ያለበት አይመስልም። ምን ማለት ነው? አንድ እናት ከነበረች ከኦቲዝም አለው ልጄ ብላ ተቀብላ ያንን አለበት ብሎ ለመናገር ያለውን process እናንተ ታውቃላችሁ እንዴት እንደሚከብድ አይመስለኝም። ብዙዎቻችን የምንናገረውን አስበን አንናገርም።
አንድ እናት ኦቲዝም አለው ልጄ ስትላችሁ አንዳንዶቻችሁ በስመ አብ ወወልድ ወመንፈስ ቅዱስ፣ ኧረ በአላህ እንደሱ አይባልም፣ በኢየሱስ ስም። እኔ እኮ በጣም ይገርመኛል። ጸሎት ያልፈወሱት ብዙ በሽታዎች የሉ፣ ጸበል ያልፈወሰው የለም። እስከ ዛሬ ስንኖር ምንድነው ቁርአን ተቀርቶለት ያልተፈወሰ የለም። ሁሉም በሽታ ይፈወሳል። ሁሉም በሽታ ይፈወሳል ወይ? አይፈወስም። እግዚአብሔር ትልቅ ነው። ምንም የሚያገናኘው ነገር የለኝም። እኔ አላገናኘውም። አንዱ ተፈውሶ ይሆናል፣ ሌላው ተፈውሶ ይሆናል። ያልተፈወሰ ግን የታመመ ግን አለ ብዙ። የኤችአይቪ ኤድስ በሽታ ድሮ ሁሉም ተፈውሰው ነበር። የተፈወሰ ግን እኮ ከዛ ውስጥ አይጠፋም። እንደው እውነት ኦቲዝም አለው ጸበሉ ሰጂው፣ ኦቲዝም አለው ጸሎቱ ሰጂው፣ ቁርአን አስቀሬላት አይባልም። Nervous ነው ወይም ደግሞ ቀልቃላ ነው በይ። እንደዚህ አይነት ልጆች እኮ ያለ ነው። ኦቲዝም ሲባል በቃ እኔ እንጃ፣ አንዳንዶቻችንማ ያንቀጠቅጠናል። የቻለው ሰው እያለ እኛ ምንድነን? ቆይ እኮ ያልገባኝ የቻለው ሰው እያለ እኛ ምን አስተያየት ሰጪ ያደረገ? ምንም በቃ አስተያየት አትስጡ። አይዞሽ ጌታ ይፈውሰዋል፣ አይዞሽ ጸበሉ ሰጁ ይፈወሳል ከምትሉ አይዞሽ ማንኛውም ነገር አለን በሞራል መደገፍ እያለ ወይም ዝም ምንም በቃ ምንም እኮ ሳይባል አብሮ በመሆን ብቻ እኮ ሰው ማጽናናት ይቻላል። እኔ ድሮ መምከር ማለት በቃ ሁል ጊዜ ሰው ችግር ሲነግረን የሆነ ነገር solution ኑ መፍጠር ይመስለኝ ነበር፣ ግን አይደለም። መምከር ማለት አብሮ መካፈል ማለት ነው። Share ማድረግ ነው። በቃ የሰውየውን ህመም መካፈል ነው። አንድ ሰው መጣ እኔ ኦቲዝም አለው ልጄ ቢለኝ አይዞሽ መቼ አይዞሽ መቼም ማንም ሰው ልጁ በሽታ ኖሮት እንዲወለድ ተዘጋጅቶ የሚጠብቅ የለም። ግን ከተፈጠረ ምን ይደረጋል አይደል? እንደ ወደፊት መሄድ ነው እንጂ አብሮ መስራት ነው እንጂ በመስራት የሚሻሻል ከሆነ ዛሬ መስራት ነው፣ ነገ እንደሌለ አድርጎ የወደፊቱም ሳይታሰብ የማይሻሻልም ደግሞ ትልቅ ማለት level ኡ ከበድ ያለ ሆኖ እንደ ካካውንማቸው የማይቆጣጠሩ physically የሚታይባቸው ምልክት ከኦቲዝም በተጨማሪ ሌሎች ነገሮች የአእምሮ ዝግመትን አብሮ ያለባቸው እነዚህን ብዙ ነገሮች ያሉባቸው አሉ። ኦቲዝም ብቻውን እኮ አይደለም አንድ ልጅ ሊኖርበት የሚችለው፣ የተለያየ ነገር አንድ ጋር ሊኖርበት ይችላል። የማይሻሻል ከሆነ ምን እናደርጋለን? እናቶች መቼስ ወደፊት ነው ወደፊት ነው። ከተሻሻለ ግን አብረን ደግሞ እንሰራለን ቀን ሌትና ቀን ያንን እያደረግን እየኖርን እያለ እንደገና ደግሞ አንዳንዶቻችሁ ወይ በማወቅ ወይ ባለማወቅ ወይ ለማወቅ ባለመፈለግ እየመጣችሁ ቆንጅዬ ልጅ እኮ ነው፣ አረ ይሄማ የለበትም ስትሉን ልባችንን ታሳዝኑታላችሁ። እኔ ያ ልጅ የኔ ልጅ አይደለም፣ ግን በጣም ነው ያዘንኩት እንደዛ ላለችው ስላለቻች ልጅ በጣም ነው የተናደድኩት። ሲወለድ እኮ ብታየው እንዴ ቆንጆ እንደነበር ምን የመሰለ ልጅ ነው እኮ አለች። ምን ያገናኘዋል? ምን ያገናኘዋል? እና በቃ በጣም ብዙ ጊዜ ያለው ብዙ ጊዜ የምንፈልገው በቃ ኦቲዝም አለ ሲባል እናትየዋን ለመውቀስ፣ እናትየዋን ጥፋተኛ ለማድረግ ወይ ደግሞ በቃ እንደዚህ ማግለል ነው ስራችን። ግን no፣ እስኪ ትንሽ ችግር ያለበት ልጅ ያላቸው እናቶች ህይወታቸውን ትንሽ ቀለል እናርግላቸው። እኛም ደግሞ የበለጠ ሌላ ችግር ሌላ ራስ ምታት አንስጣቸው። ምንም አይሆን። አንድ ኦቲዝም ያለበት ልጅ አለ አካባቢያችሁ፣ ከሰው ጋር መገናኘት አይወድም፣ ከሰው ጋር መጫወት አይወድም። ጣሩ ልጆቻችሁ ከዛ ልጅ ጋር ኳስ እንዲጫወቱ እንዲለምድ ሞክሩ። ምን ትሆናላችሁ? ምን እናንተ አንድ ቀን ሁለት ቀን ለዛውም በትንሽ ሰዓት ነው የምታገኙት። እናትየዋ እኮ 24 ሰዓት አለች ከሱ ጋር። እሷ ደከመኝ አላለችም። በጣም ነው የሚያሳዝነው። አንዳንዶቻችሁ social media ላይ comment የምታረጉት እናትየዋ ናት ቴሌቪዥን ላይ ጥዳው እየሄደች እንዲህ የሆነው። ቴሌቪዥን ላይ ስለጣደችው ኦቲዝም አይዘውም። ምናልባት ኦቲዝሙን አባብሶት ሊሆን ይችላል፣ ጊዜ ያለማግኘት አብሮ ባለማውራቷ የተነሳ። ግን እንደሱ አይባልም። በቃ እንደሱ አይባልም። እስኪ እንደው ትንሽ እንቀየር እንጂ ሁሌ አንድ አይነት እንሆናለን እኛ?